እንደምታዩት ጥቁር ነውና 2013 ላይ ነው ያጋጠመኝ ነገር።
እንኳን ደህና መጡ ወደ ቤቱ። ይህ የዝንሾ ጅማ ቻናል። ዝንሾ ጅማ ቻናል subscribe በማድረግ የዚህ ቤተሰብ አባል ይቀላቀሉ። እስከ መጨረሻ ይከታተሉ። እናመሰግኖታለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜንሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ሁሉ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘሁ አልሐምዱሊላህ እኔ በጣም ደህና ነኝ። ዛሬ ሁለት ነገሮችን እነግራችኋለሁኝ። ከሁለት ነገሮች እንደምታዩት እጄ ጥቁር ነው። እጄ እንደምታዩት ጥቁር ነውና 2013 ላይ ነው ያጋጠመኝ ነገር ላጫውታችሁ። የሆነ ስራ ልሰራ ሄድኩኝና የምሰራበት ቦታ አጋጣሚ ቻይና ቤት ነበር የምሰራውና ከኔ ጋር የምትሰራ ጁሊ ትባላለች፣ ቻይናዊ ነበረች። አብረን ስራ እየሰራን አንድ ሁለት ቀን ከሰራን በኋላ ሶስተኛ ቀን ላይ እስኪ እጅህን ታጠብ አለች። እጄን ታጠብኩ። ታጥቤ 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 ምንም ነገር አይለወጥም እጄ ማለት ነው። እሷ ያው እጄ የጠቆረው ቆሻሻ መስሏት I think የሆነ በታጥቤ የሚለቅ ነገር መስሏት ነበር ማለት ነው። እና እኔ ይሄ እኮ የሚለቅ ነገር አይደለም ተፈጥሮ ነው ብዬ እነግራታለሁ። እኔ እኮ አፍሪካዊ ነኝ፣ ይኸው ኢትዮጵያዊ ነኝ ብዬ እነግራታለሁ ማለት ነው። ኢትዮጵያዊ ነኝ፣ አዎ ኢትዮጵያ በጣም አውቃለሁ፣ ግን ሄጄ አላውቅም፣ በአካል ሄጄ አላውቅም፣ ኢትዮጵያን አውቃለሁ ትለኛለች። ከዛ ታጠብኩ ታጠብኩኝ አይለቅም። መጨረሻ ላይ ምን አደረገች? እስኪ ቆይ እኔ ልጠብልህ አለችኝ እና እጄን ሰጠኋት። እንዲህ ማለት ነው። ታሽዋለች ታሽዋለች፣ ምንም ነገር የሚለወጥ ነገር የለም፣ የሚወጣ ነገር የለም። እኔ ግን እስቅባታለሁ፣ እሷ ግን እኔ ያልታጠብኩ መስሏታል። የሚገርም ነው። ከዛ እኔ ደግሞ እሷን አይቼ በጣም ግርም አለኝ። በጣም ነጭ በቃ አለ አይደለ? በጣም ነጭ ሆነችብኝና እንዲህ ዛሬ የመጣሁት የሸይጣን ቤት ነው ወይስ የሰው ቤት ነው? ራሴን መጠርጠር ጀመርኩኝ። ማለቴ በቃ አጋጣሚ እኔ እንደዚህ ከነጮች ጋር ሰርቼ አላውቅም በሰዓቱ። ከዛ እንዲህ ወጣ ብዬ ገባ ስል ብቻ ቤታቸውን በጣም ያምር ነበረ። እንዲህ ዛሬ የሸይጣን ቤት ነው እንዲህ የመጣሁት ብዬ ራሴን እጠይቃለሁ ማለት ነው እየፈራሁ። ከዛ እንደዚህ እያልኩኝ ትንሽ ቆየን፣ የተወሰነ ጊዜ ቆየን፣ በደንብ ተዋውቀን ያለችው የሚገርማችሁ ነገር የጥቁሮች ሀገር ነው። የጥቁሮች ሀገር ነው። ወጣ ገባ ብላ የምታየው ሁሉ የጥቁር ሀገር ነው። እኔ ግን ስታይ ፊቴ ትንሽ ቀላ ይላል። እጆቼ በቃ በፀሐይ ምናምን ነገር ነው መሰለኝ ጠቆር ብሎ ነበር በሰዓቱ። እንደ ፊትክ እንደዚህ ሀገር ዜጎች አይደለም። ስለዚህ እጅህም እንደ ፊቴ መቅላት አለበት እና ታጠብ አለችኝ። ብሞክር ብሞክር የለም እና ይህ የተፈጥሮ ነገር ነው። ምንም ብታጠብ የሚለቅ ነገር አይደለም። እኔ ደግሞ ምርጥ ጥቁር ኢትዮጵያዊ ነኝ። ስለዚህ የፈለገም ብታጠብ በበረኪናም ቢዘፈዘፍ የኔ ማንነት አይቀየርም። ስለዚህ እኔ ማንነቴንም መቀየር አልችልም። አላህ የተሰጠኝንን መልኬንም ከለርንም መቀየር አልችልም። ስለዚህ አትልፊ ያልኳትኝና ከዛ እስቀባታለሁ። እሷ እኔ እጄ ብቻ እንደዚህ አድርጌ በቃ ትሞክራለች፣ ታሽዋለች ማለት ነው። ታሽዋለች፣ ወፍ የለም። ሲደክማት okay ብላ ተወች ማለት ነው። እና አንዳንድ እንደዚህ አይነት ነገር አጋጣሚዎች ብዙ አጋጣሚዎች አሉ። አጫውታቸዋለሁ ቀስ በቀስ በሂደት ማለት ነው። ይሄ ማለት የፈለግኩት ለምንድን ነው? አንዳንድ ጊዜ ማንነታችን በጣም እንረሳለን። ማንነታችን እንረሳና እኔ የራሴን ህይወት መኖር የምችለው እኔ ቢሆንም ግን ማንነቴን መቀየር አልችልም። ማንነቴን መቀየር አልችልም። ህይወት ትቀየራለች። ሁሉም ነገር ይለዋወጣል። ዛሬ በምትኖሩት ዓለም ላይ ሀገር በቀየራችሁ ቁጥር አዲስ ነገር ታያላችሁ። ግን በዛ ሀገር ላይ የምታዩት ነገር የራሳችሁ የግላችሁ ማድረግ አትችሉም። ሆኖም ብታደርጉ ራሳችሁ ማንነታችሁን ከዛ ማንነት ጋር መቀየር አትችሉም። አሁን ለምሳሌ እኔ ኢትዮጵያዊ ነኝ። በቃ ኢትዮጵያ ባንዲራ ነው ያለኝ። ኢትዮጵያዊ ይሄ ባንዲራ ባሊስ የራሱ physically ኢትዮጵያዊ ነው ያስታውቃል። ማንነቴን መቀየር አልችልም። ባንዲራ ሊቀይር ይችላል። ይሄን ባንዲራ ጨርቁን መቀየር፣ ሌላ ባንዲራ አምጥቼ እዚህ ጋር ማስቀመጥ እችላለሁ።
ያ ማለት ደግሞ የቀየርኩት ባንዲራ ባለቤት ሆንኩኝ ማለት አይደለም። ለምሳሌ ነው የምላችሁና በሌላ ነገር ደግሞ እንዳትወስዱት፣ መሆን አልችልም። ሌላኛው ምንድን ነው? ሰዎችን መስለን ለመኖር ብለን የራሳችን ማንነት እንረሳለን። ዛሬ ዋሽተን በሰዎች ላይ እንትን ብለን ዛሬ ታዋቂ ብንሆን፣ ያለ እውቀታችን ታዋቂ ብንሆን የሆነ ጊዜ መውደቃችን አይቀርምና አስመስለን ብቻ እንትን ማለት የለብንም። አንዳንድ ጊዜ የራሳችንን ማንነትንም ይዘን መምጣት አለብን። የራሳችንን ማንነት ይዘን ስንመጣ ልክ ቅድም ልጅቷ እጅህን ታጠብ ይሄ ይለቃል ብላ እኔ አጥቤ ምንም አልጠገብ ስላት ራሷ እስኪ አንቺ ሞክር እጄን ሰጥቻት ሞክራ አለቅ ስላት እንደተወችው ማለት ነው። ማንነቴ ልክ እንደዚሁ በሳሙና ታሽቶ በበረኪና ታሽቶ እንደማይለቅ ማንነቴ አይለቅም ማለት ነው። የኔ ማንነት ሁልጊዜም ከኔ ጋር የምንኖር፣ በዚች ምድር ላይ እስከኖርኩኝ ከኔ ጋር የምኖር፣ እዚች ምድር ላይ ለቅቄ ሲሄድ ግን እዛ ቦታ ላይ እሱን አላውቅም። መልካም ስራ ነው ከኔ ጋር የሚቀጥለው ማለት ነው። መልካም ስራ ከሰራው፣ መልካም ሰው ከሆንኩ ያ መልካም ነገር ከኔ ጋር ይቀጥላል። መጥፎ ከሆነ እሱም ይቀጥላል፣ አይቀርም። ገባችሁ አይደለ? ውጤታማ ለመሆን ስትፈልጉ መስራት ነው አይደለ? ወደፊት ለመራመድ ስትፈልጉ እንቅስቃሴ ያስፈልጋችኋል። ሰው ሆናችሁ ለመገኘት መለወጥ ከፈለጋችሁ ሰው ሆናችሁ መገኘት ነው። መለወጥ ስትፈልጉ መስራት ነው። እንቅስቃሴ በማድረግ ነው የምትለወጡት። ቁጭ ብላችሁ እለወጣለሁ ብትሉ የለም። እኔና አንድ ሰው እዚህ ቁጭ ካልን ሰዎች አንደኛው እኔ ስራ ሄጄ ያ ሰውዬው ሁል ጊዜ ቤት ቢኖር እኔ የወር ደመወዝተኛ ነኝ። እኔ ጋር ለውጥ አለ፣ እሱ ጋር ለውጥ የለም ማለት ነው። ያ ምንድነው? ሁሉም ነገር ስራ ይፈልጋል። መልካም ነገርም ስራ ይፈልጋል፣ መጥፎ ነገርም ስራ ይፈልጋል። ገባችሁ አይደለ? አሁን ከሁለት ጓደኛሞች እኔ ስራ ብሄድ ጓደኛዬ ስራ ባይሄድ መቀመጡ ለሱ ወደኋላ የሚያስቀረው ስራ ይባላል። እኔ ደግሞ ሄጄ ሰርቼ በመምጣቴ ልለወጥ እየሰራው ነው ማለት ስራ ይባላል። ያ ስራ ፈት ቢሆንም ስራ ፈት መሆኑ ራሱ ወደኋላ የሚያስቀረው ስራ ነውና ስራ ስለሚጠላ ህሊናው ወደኋላ ሊያስቀረው ስለሚችል ያም አንድ የድክመቱ ስራውን እየሰራ ነው ለማለት ፈልጌ ነው። እና ማንነታችን ሁልጊዜም የራሳችን የሆነ ማንነት ይዘን እንምጣ፣ እንቅረብ። ሰዎች ደግሞ አንዳንድ ጊዜ አውቆም የሚያጠፉ ይኖራሉ እና የሚያጠፉበት ምክንያት ደግሞ ለምን ማለትም ጥሩ ነው። አንዳንድ ጊዜ ሰዎች አውቆ ያጠፋሉ። የሚያጠፉት ለምንድን ነው? ወይ ጓደኛቸው ለመፈተን ወይ ደግሞ አካባቢያቸው ያሉ ነገሮችን ለመፈተን ብሎ አውቆ ያጠፋሉ። ያ ደግሞ ለምን ይመስላችኋል? እነዛ ሰዎችን ማንነት ለማወቅ ይፈትናሉ። ከፈተኑ በኋላ በደንብ ከተረዱ በኋላ ጥፋታቸውን ደግሞ መልሶ ያርሙታል ማለት ነው። ያርሙታል፣ ያስተካክሉታል። ተረዱት። በቃ መረዳት ያለባቸው ነገር ከተረዱ በኋላ ያስተካክላሉ። ምክንያቱም እኔ አንድ ጓደኛዬ ከሆነ ከኔ ጋር ያለው ምንድን ነው? Relationship ኣችን ምንድን ነው? ለእኔ ያለው አመለካከት ምንድን ነው? እኔ ቢያጠፋ ይመክረኛል ወይስ ቀጥታ ነክ ያለከው በዚሁ ላይ ቀጥል ብሎ ያበረታታኛል የሚል አይነት ጭንቅላታቸው ውስጥ ያስገባሉ። አውቆ ያጠፉና ያስተካክላሉ። ለምንድን ነው የሚያጠፉት? አውቃችሁታል። ግን የሚያጠፉት ነገር ለራሳቸው ትምህርት ለመውሰድ ሲሉ ነው። የሚሆንና የማይሆን ለመለየት ሲፈልጉ ያጠፋሉ። አንዳንዶች ደግሞ አስተካክላለሁ ብሎ ጥሩ ነገር እየሰሩ ሳያውቁ ይበላሽባቸዋል። ሳያውቁ ይበላሽባቸዋል። ያ ደግሞ የራሳቸው አውቆ አጠፉ ሳይሆን እነሱ የሚሰሩት ነገር ጥሩ መስሎ ይታያቸውና ጥፋት ይሆንባቸዋል። ይሄም የተፈጥሮ የተሰጠ ነገር ስጦታ ነው። በቃ ምንም ማድረግ አይቻልም። ለምን አደረገ ማለትም ያው ለምን አጠፋ ማለት ይቻላል። ያ ሰው ደግሞ አውቆ ካላጠፋ ምን ማድረግ ይቻላል? አይ ምንም ማድረግ ስለማይቻል ማንነታችን የራሳችን የሆነ ነገር የራሴ አይደለም ብለን መካድ አይቻልም፣ አያዋጣም። የራሴ የሆነውን የኔ አይደለም እኔ ከዛ አይደለም ብል ማንነቴ ያው ያስታውቃል። ልለየው አልችልም። እኔና የሆነ ሰው የሆነ ግለሰብ ጎን ለጎን ተቀምጠን ብንኖር እየተጠያየቅን ብንመጣ እኔ ከዛ ነኝ ብል አይ አንዳንድ ጊዜ physical ሊመስል ይችላል፣ ሊሆን ይችላል። አዎ ልክ ከዛ ሊቀበሉ ይችላሉ። በሂደት ደግሞ የሆነ ጥያቄዎች እየጠየቁ ሲመጡ ሊለዩ ይችላሉና ማንነታችን የራሳችን የሆነ ነገር ይዘን እንምጣ። በዛም ደግሞ ታየ አልታየ፣ ሰራ አልሰራ፣ ዛሬ የሰው ልጅ የሚሰራ ነገሮች ላይ ዛሬ ሰርቶ ዛሬ ውጤታማ ሊሆን አይችልም በፍጹም ማለት ነው። በሂደት ቀስ በቀስ እያለ ውጤታማ ሊሆን ይችላል። በነገራችን ላይ ወደኋላ የምታስቡ ወይ ደግሞ ወደኋላ የምታስቢ ከሆነ ወደኋላ ትቀሪያለሽ። ለምን አንድ ነገር ዛሬ ነጋዴ ሆነሽ እነግዳለሁ ብለሽ ወጣሽና ውጤታማ ሆነሽ ካልገባሽ የነገውን አልቀጥልም፣ ምክንያቱም ትላንት ከስሬያለሁኝ ነገም እከስራለሁ ብለሽ የምታስቢ ከሆነ ወይ የምታስብ ከሆነ ሁልጊዜም ክሳራ ላይ ትወድቃለህ ማለት ነው። ማለት የሆነ ዓላማ ሊኖርህ ይገባል። ዛሬ ቢከስር ምን አደርጋለሁ፣ ነገ ውጤታማ ሊሆን እችላለሁ፣ ነገ ላተርፍ እችላለሁ ብለህ ከሰራክ ታተርፋለህ፣ አትጠራጠር። ግን ዛሬ አምጥተህ ከስረህ የነገውም እከስራለሁ ብለህ ፈርተህ ወደኋላ ከቀረክ እውነቴን ነው አትለወጥም፣ አትቀየርም፣ ከዛ ቦታ ምንም ነገር አትጨምርም። ስለዚህ አንዳንድ ጊዜ ለውጥ ሊመጣ ሲል ድካሞችን ይዞ ይመጣል፣ ጭንቀቶችን ይዞ ይመጣል። ከጭንቀቶች በኋላ ደስታ፣ ከድካም በኋላ እረፍት እንዳለ መዘንጋት መርሳት የለብህም የለብሽም። ይሄንን ይመስላል። ቲንጋ አድርጉት። ባላችሁበት ሁሉ አላህ ይጠብቃችሁ። ሁላችሁንም ለአላህ ወዳችኋለሁ። አዳዲስ ወደዚህ ቻናል የመጣችሁ subscribe በማድረግ፣ ነባሮች like፣ share በማድረግ ከጎኔ እንድትቆሙ እንግዲህ እያልኳችሁ በሌላ ቪዲዮ እንገናኛለን። መልካም ቀንና ምሽት። Subscribe አድርጉ፣ share ም አድርጉ። ያለ ሀሳብ አስተያየታችሁ comment ከስር አስቀምጡልኝ። ሁሉም comment ኣችሁን አያለሁ፣ አነባለሁ። በጣም መልካም የሆነ ትምህርት ከእናንተም አገኛለሁ። እውቀታችሁን እንግዲህ ለምታካፍሉኝ እውነቴን ነው ክበሩልኝ። ከልብ ከልብ አመሰግናችኋለሁ። በሚቀጥለው እንገናኛለን። ደህና ሁኑልኝ። አሰላሙ አለይኩም።
እንኳን ደህና መጡ ወደ ቤቱ። ይህ የዝንሾ ጅማ ቻናል ነው። ዝንሾ ጅማ ቻናል subscribe በማድረግ የዚህ ቤተሰብ አባል ይቀላቀሉ። እስከ መጨረሻ ይከታተሉ። እናመሰግኖታለን።